ስለዚህ ዛሬ እንደዚህ አይነት ሰዎች አላችሁ፣ እንደዚህ አይነት ሰዎች አላችሁ። የማን መዝገብ እንደሚገለጥ አላውቅም። ማን በእግዚአብሔር ፊት እንዳጻፈ አላውቅም። እንዳልኳችሁ ቀስ እያልኩ ነው። መሀል ላይ ትኩስ ነገር ልጠጣ እችላለሁ፣ ይቅርታ። ሃሌሉያ። ግን በጉብዝናችሁ ወራት፣ መንፈሳዊ ጉብዝና ሊሆን ይችላል፣ ስጋዊ ጉብዝና ሊሆን ይችላል። በጉብዝናችሁ ወራት በእግዚአብሔር ፊት መዝገብ ያጻፋችሁ፣ መዝገብ ያጻፋችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በጉብዝናችሁ ወራት ማድረግ ስትችሉ ያደረጋችሁ፣ ወደ እልፍኛችሁ የገባችሁ፣ የሆነ ዘመን የሆነ ጊዜ እልፍኛችሁ ውስጥ ገብታችሁ በእግዚአብሔር ፊት ያጻፋችሁ፣ ወደ እልፍኛችሁ ገብታችሁ በእግዚአብሔር ፊት ጸሎት ያጻፋችሁ፣ አሁን የደከማችሁ፣ አሁን በተለያየ ምክንያት በራሳችሁ ጉዳዮች የተያዛችሁ ሰዎች specially ህዝቡ ሁሉ በውጭ ቆመው ይጠብቁት ነበረ። ዘካርያስ ወደ መቅደስ ገባ። መልአኩ የመጣው ወደ ዘካርያስ ነው፣ ወደ ህዝቡ ሁሉ አይደለም። በእግዚአብሔር ፊት ያጻፈው ዘካርያስ ስለነበረ። ሃሌሉያ። በእግዚአብሔር ፊት መዝገብ አጽፏል፣ ጸሎት አጽፏል። መቼ? ሲኖረው፣ አቅም እያለው፣ ጉልበት እያለው፣ እችላለሁ ብሎ በሚያስብበት ሰዓት፣ ጉልበቱ አለኝ፣ አቅሙ አለኝ፣ ችሎታው አለኝ ብሎ በሚያስብበት ሰዓት በእግዚአብሔር ፊት ያጻፈ የጸሎት ርዕስ ነበረው። ትዝ ይላችኋል። ገበታና ታራ ንጉሱን ሊገለብጡ ባሰቡ ጊዜ መርዶክዮስ ጣልቃ ገብቶ ያንን ሴራ አከሸፈ አይደል? ከዛ በኋላ በመዝገብ ተጻፈ ይልና መዝገቡ ግን በመርዶክዮስ ስም እንዲጻፍ አስቴር አደረገች ይላል። መቼ እንደሚጠቅመው አታውቅም። ያ መዝገብ መቼ እንደሚጠቅመው አታውቅም። ያ መዝገብ መቼ ለመርዶክዮስ ሕይወት ጠቃሚ ሆኖ እንደሚገለጥ አታውቅም። ግን ተጽፏል። ሃሌሉያ። ሚልክያስ ላይ እንደዚህ ነው የሚለው፣ እግዚአብሔርን የሚፈሩ እርስ በርሳቸው ተነጋገሩ፣ እግዚአብሔር ሰማ፣ አደመጠ፣ በፊታቸው የመታሰቢያ መጽሐፍ ተጻፈ። መታሰቢያ መጽሐፍ። ዛሬ መጽሐፍ ስላጻፋችሁ ሰዎች፣ መንፈሳዊ ዓለም ላይ ስላጻፋችሁ ሰዎች ነው የማወራው። መንፈሳዊ ዓለም ላይ በእግዚአብሔር ፊት ስላጻፋችሁት ጸሎት ያጻፈ ሰው አለ? መንፈሳዊ ዓለም ላይ መዝገብ ያለው ሰው አለ? በሰማይ መዝገብ አላችሁ ብሎ የለ ጌታ ኢየሱስ? በሰማይ ባላችሁ መዝገብ አከማቹ ብሎ የለ? Account ማለት ነው። በሰማይ መዝገብ የሚለው account ማለት ነው። ሃሌሉያ፣ ሃሌሉያ። ስለዚህ ምን አድርጉ? መልስ ይመጣላችኋል። መልስ ይመጣላችኋል። ምላሹ የእግዚአብሔር እጅ የሚታይበት ነው የሚሆነው። ምላሹ በዘካርያስ የጸሎት መልስ ውስጥ የእግዚአብሔር ክንድ ነው የሚታየው። የእግዚአብሔር እጅ ነው የሚታየው። የእግዚአብሔር ክብር ነው የሚታየው። እኔ እኮ አልችልም፣ እኔ እኮ አርጅቻለሁ እያለ፣ እውነት ነው፣ እሱ አርጅቷል። እግዚአብሔር ግን አለ በዙፋኑ ላይ። ሃሌሉያ። ስለዚህ ዛሬ መዝገብ ላጻፉ ሰዎች ምላሽ ይሆንላቸዋል። መዝገብ ላጻፉ ሰዎች ምላሽ ይሆናል። ያ መርዶክዮስ ተጻፈለት፣ መዝገብ ተጻፈለት። በነገራችን ላይ እሾማለሁ ብሎ አይደለም መዝገብ ያጻፈው፣ ማድረግ የሚገባው ነው ያደረገው። ነገ ይሄ ነገር ለሹመት ይጠቅመኛል፣ ነገ ይሄ ነገር በህይወቴ ላይ ክብር ይዞ ይመጣል ብሎ አይደለም። አንዳንድ ጉዳዮች እግዚአብሔርን በመፍራት ስታደርጓቸው የትኛው ቦታ ላይ መጥተው እንደሚጠቅሟችሁ አታውቋቸው። ለምሳሌ ሙሴ እነዛን ሴቶች ሲረዳቸው፣ ከእረኞቹ እጅ ሲያስጥላቸው፣ ውሃቸውን ሲቀዳላቸው፣ በጎቻቸውን ሲያጠጣላቸው፣ ይቅርታ፣ ነገ ቤት ይሰጡኛል፣ ነገ ምግብ ይሰጡኛል፣ ነገ የምፈልገውን ነገር ያደርጉልኛል ብሎ በማሰብ አይደለም። ማድረግ የሚገባውን ነው ያደረገው። ማድረግ የሚገባውን መልካም ነገር ሲያደርግ አባታቸው ዮቶር ምን አለ? ያን ሰው ለምን ትታችሁት መጣችሁ አላቸው። ሂዱና ጥሩት፣ የሚበላውን ምግብ ስጡት አለ። ሃሌሉያ። መርዶክዮስ ንጉሱን ሲያድነው ንጉስ ይሸልመኛል ብሎ አይደለም። ሻሎም አጋፔ እንዴት ነሽ? ንጉሱ የሆነ ነገር ያደርግልኛል፣ የሆነ ነገር በላዬ ላይ ይጨመራል፣ የሆነ ሹመት አገኛለሁ፣ ክብር አገኛለሁ፣ ሽልማት አገኛለሁ ብሎ አይደለም ያደረገው። እግዚአብሔርን መፍራቱ ነው ያን እንዲያደርግ ያደረገው። ግን ምን ሆነለት ይላል? መዝገብ ላይ ተጻፈለት፣ ስሙ መዝገብ ላይ ሰፈረ። ነገ የሚነበብ ነገ የሚታይ። ስትጸልዩ ወደ እልፍኛችሁ ግቡ። እልፍኝ ማለት መኝታ ቤት ማለት ነው። ወደ እልፍኛችሁ ግቡ። ከዛስ በራችሁን ዝጉ። ለምን? ሰው እንዳይሰማ። ለምን? የሚሰማ አምላክ ስላለ። የምታጽፈው በሰው ፊት አይደለም። ለምን መሰላችሁ እንደዚህ የሚላቸው? ፈሪሳውያን ሊጸልዩ ሲፈልጉ አደባባይ ቦታ፣ አራት መንታ መንገድ ወይ ሰው በጣም የሚበዛበት ቦታ ላይ ነው የሚፈልጉት ለመጸለይ። በስመ አብ አንተ እንዴት አይነት የጸሎት ሰው ነው እንዲባሉ ነው ያደርጉ የነበሩት። ስለዚህ እናንተ ግን ከፈሪሳውያን ትበልጣላችኋል። እንደ ፈሪሳውያን እንዳታደርጉ። ፈሪሳውያን በእግዚአብሔር ፊት ሳይሆን በሰው ፊት ነው የሚጸልዩታል። አያችሁ፣ ጸሎታቸው ለእግዚአብሔር አይደለም ለሰው ነው። በስመ አብ እንትና እኮ ጿሚ ነው፣ እንትና እኮ ጸላይ ነው፣ እንትና እኮ በስመ አብ እንዲባልላቸው ነው የሚያደርጉት። ያደርጋሉ፣ መንፈሳዊ ስርዓትን ይፈጽማሉ። ሲጸልዩ እንኳን እግዚአብሔርን ሲያመሰግኑ እንኳን ፈሪሳውያን ነው የምለው፣ አደራችሁን ሌላ ሰዎች እንዳታስቡ። ፈሪሳውያን መጽሐፍ ቅዱስ ውስጥ ያሉት ፈሪሳውያን ሲጸልዩ ምን እያሰቡ ነው የሚጸልዩት? እግዚአብሔርን ሲያመሰግኑ ሌላውን እየኮነኑ ነው የሚያመሰግኑት። ምን ማለት መሰላችሁ? አንድ ፈሪሳዊና አንድ ቀራጭ ሁለቱ ወደ መቅደስ ገቡ አለ ጌታ ኢየሱስ ያስተምር። መቅደስ ውስጥ ገብቶ ፈሪሳዊው እግዚአብሔር ሆይ አመሰግንሃለሁ አለ። ደስ አይልም ማመስገን? እግዚአብሔርን ማመስገን ደስ ይላል አይደል? ጌታ ሆይ አመሰግንሃለሁ ብሎ እግዚአብሔርን ያመሰገነበትን ምክንያት ግን ሲጠቅስ ምን አለ? እንደዛ ቀራጭ ስላላደረግከኝ አመሰግንሃለሁ አለ። አያችሁ ምስጋናው በስንት እንደተባዛ በስንት ዜሮ እንዳባዛው። እግዚአብሔር ማመስገኑ መልካም ሆኖ እያለ በእግዚአብሔር ፊት መቅረቡ መልካም ሆኖ እያለ ያመሰገነበት መንገድ ግን ሌላውን የሚኮንን ነው። ልዩነቱን አያችሁት? አመሰግንሃለሁ ለምን ሲባል እንደዛ ሰው ስላላረከኝ አመሰግናለሁ። ከዛ አለኝ የሚላቸውን ስራቸው መዘርዘር ጀመረ። በቀን አለ ሁለቴ ጾማለሁ፣ በሳምንት ሁለቴ ጾማለሁ፣ አስራቴን አወጣለሁ፣ መባ፣ የፍቅር ስጦታ ሁሉን እሰጣለሁ። ያ ቀራጭ ግን እንደሱ አያደርግም። እኔ በልጠዋለሁ በጽድቄ። አያችሁ፣ አላነበበም መጽሐፍ። የፈሪሳዊ ጽድቃቸው የመርገም ጨርቅ ነው እኮ ይላል። ጽድቁን ቆጠረ፣ የሚያደርገውን ድርጊት ቆጠረ። በሱ ውድቀት ነው ምስጋናውን በእግዚአብሔር ፊት ሊያሳርግ የፈለገው። እንደዛ ሰው ስላልሆንኩ ጌታ ሆይ አመሰግናለሁ ነው ያለው። ያኛው ቀራጭ በምትኩ ምን አደረገ ይላል? ዓይኑን አቅንቶ ወደ ሰማይ ለማየት ድፍረት አልነበረውም። ለምን? እኔ ኃጢአተኛ ነኝ እያለ ደረቱን እየደቃ በእግዚአብሔር ፊት የንስሐ ጸሎት ጸለየ። ስለዚህ ሁለቱ ሲመለሱ፣ ወደ ቤታቸው ሲመለሱ ቀራጩ ጸድቆ ፈሪሳዊ ምንም ሳያገኝ ነው የተመለሱት። ከዛ ይሄን ይልና አንተ ግን ስትጸልይ ሃሌሉያ ወደ እልፍኝ ግባ፣ በርን ዝጋ፣ በርን ዝጋ። ለምን ሲባል በስውር የሚያይ አምላክ አለ። በስውር ከሚደረጉ ድርጊቶች አንዱ ጸሎት። ጸሎት እዚህ የግላችን ጸሎት አንጸልይም። ምክንያቱም የግል ጸሎት በግል ስለሚጸለይ የግሌን ጸሎት ልጸልይ እኔ room አልከፍትም።
የግል ጸሎት የሚጸለየው እልፍኝ ውስጥ ነው። በጋራ ህብረት ልናደርግ ነው እዚህ የምንመጣው። ወደ እልፍኝህ ግባ፣ ከዛስ በርህን ዝጋ፣ በርህን ዝጋ። የግል ጸሎት ልትጸልይ ካሰብክ live ህን ዝጋ ማለት ነው። አሁን በዚህ ዘመን እልፍኝህን ዝጋ ማለት አሁን live ህን ዝጋ ማለት ነው። ዝጋ፣ live ህን ዝጋ፣ ስልክህን ዝጋ፣ ቴሌቪዥንህን ዝጋ። ሌላ ምን አለ የሚዘጋ? ላፕቶፕህን ዝጋ። አሁን እልፍኞቻችን እነሱ ናቸው። ተንበርክከህ ስልክ እንዳታወራ ማለት ነው። ሁለት ሰዎችን እኩል እንዳታወራ። ሊዘጉ የሚገባቸውን ዝጋ፣ እልፍኝን ዝጋ። ይስማማል? ምን ስታደርግ ነው የሚለው? ስትጸልይ። ሌሎች የተከፈቱ ነገሮች አይኑሩ፣ ሌሎች ፋይሎች አይኑሩ፣ ልብህን ሊሰርቁ የሚችሉ ነገሮች አይኑሩ። በነገራችን ላይ ለራሴም ነው ይሄ የምናገረው፣ ለእናንተ ብቻ አይደለም። Live ከፍተህ ለጸሎት አትንበርከክ። በቃ ውጣ ከ live። ለመጸለይ ካሰብክ ነው። የእግዚአብሔርን ቃል ልስማ፣ ከወንድሞች ጋር ልጽናና፣ ጊዜ ልውሰድ ብለህ ከመጣ ቁጭ ብለህ ስማ። ግን ለመጸለይ ካሰብክ፣ በእግዚአብሔር ጋር ለመነጋገር ካሰብክ ሌሎች የሚያነጋግሩህ ነገሮች አይኑሩ። እልፍኝ ዝጋ ማለት እሱ ነው እንጂ ይሄ ቤት በሩን ዘጋኸው በምንም ከውጭ የሚመጣውን ድምፅ ልታስቆመው አትችልም። ስለ ቤት በእልፍኝ አይደለም የሚያወራው። ሌሎች folder ኦች አይኑሩ፣ የተከፈቱ ነገሮች አይኑሩ። ያንተን ከጸሎት ከእግዚአብሔር ጋር መነጋገርህን ጎትተው ሊያወጡ የሚችሉ ነገሮች አይኑሩ፣ ዝጋቸው። ምን ለማድረግ ስታስብ? ለመጸለይ ስታስብ፣ በጌታ ፊት ለመሆን ስታስብ። አንድ በጣም ትልቅ የተወደደ የእግዚአብሔር ሰው ፕሬዝዳንቶች፣ የሀገር መሪዎች መጥተው ሊያማክሩት ፈልገው ሰውየው ጸሎት ላይ ጠበቁ። አንድ ቀን ጠበቁ፣ ሁለት ቀን ጠበቁ፣ ሶስት ቀን። ከዛ ተመልሰው ሄዱ። ጸሐፊዎቹ ነገሯቸው፣ እሱ ከእግዚአብሔር ጋር እየተነጋገረ ነው፣ እናንተ ማነጋገር አይችልም። ጌታ ይርዳን። እኛ ስንት ነገር ያቋርጠናል። የጸለይን ስንት ነገር ያቋርጠናል። ስንት ነገር ጣልቃ ይገባል። ስንት message ጣልቃ ይገባል። ስንት ስልክ ጣልቃ ይገባል። እስኪ እንስማማ። ከዚህ በኋላ ልንጸልይ ስናስብ ምንድን ነው መዝጋት ያለብኝ የሚለውን ነገር እናስብ። ስትጸልዩ እልፍኛችሁን ዝጉ ብለዋል። Okay፣ ምንድን ነው እኔ ልዘጋው የሚገባ ነገር ምንድን ነው? ስጸልይ ምንድን ነው ልዘጋው የሚገባው ነገር? አንዳንዶቻችን ስብከት ከፍተን ነው የምንጸልየው። መዝሙርም እንከፍታለን። ጥሩ ነው አንዳንዴ በመንፈስ ከሆነ፣ ማለት ከምንጸልየው ጸሎት ሀሳባችንን የማይሰርቅብን ከሆነ። እልፍኝህን ዝጋ። ምን ስታደርግ? ስትጸልይ። ስትጸልዩ እልፍኛችሁን ዝጉ። እልፍኛችሁን ዝጉ። የተከፈቱ ነገሮች አይኑሩ። ጸሎታችሁን ሊሰርቁ የሚችሉ ነገሮች አይኑሩ። እውነት እኔ ዛሬ ጀምረዋል። እኔ አሁን አሁን እየነገርኳችሁ ስለሆነ መረዳቱን ያገኘሁት። ከዚህ በኋላ ስጸልይ ምንም የምከፍተው ነገር አይኖርም። ከእግዚአብሔር የሆነውን ነገር ለመስማት፣ ከእግዚአብሔር የሆነውን ነገር ለማዳመጥ ሊዘጉ የሚገባቸው ቴክኖሎጂ ነክ የሆኑ ነገሮች ሁሉ መዘጋት አለባቸው። Especially ስትጾሙ፣ especially ስትጸልዩ ጌታ ብቻ ሊያናግራችሁ የተከፈቱ ነገሮች ለጌታ ሊኖሩ ይገባል። የተከፈቱ ልቦች ሊኖሩ ይገባል። የተከፈቱ መጽሐፍ ቅዱሶች ሊኖሩ ይገባል በፊታችሁ። ከዛ ውጭ live ከፍተን የእንትናን ስብከት እየሰማን ተንበርክከን እየጸለይን ከዛ የሆነ ኮሜዲ ሲናገር እየሳቅን፣ ከዛ የሆነ ነገር ደግሞ ሲል እየተገረምን ተንበርክከን የምንጸልየው ጸሎት already ቁጭ ብለን ስብከቱን ሰምተን ብንጨርስ ነው የሚሻለው። ፈሪሳውያን የሚያደርጉት ድርጊት አለ። ሲጸልዩ ሊታዩ በሚችሉበት አደባባይ ላይ ነው የሚቆሙት። ሲሰጡ የሚያደርጉት እንደሱ ነው። አዋጅ እያስነገሩ፣ መለከት እያስነገሩ፣ እንትና ይሄን ያክል ሰጠ ምናምን እያስባሉ ነው የሚሰጡት። በስውር አድርገው። የሚከፍልህ ግን አለ። የሚከፍልህ ግን በስውር አይደለም። ሻሎም ሻሎም ራዋ። የሚከፍልህ በአደባባይ ነው። ጌታ የሚከፍልህ በአደባባይ ነው። ረሂማ ሻሎም። በአደባባይ ዋጋህን ሊሰጥህ ይመጣል። ሃሌሉያ። እያወራን ያለነው ስለ መርዶክዮስ፣ እያወራን ያለነው ስለ ዘካርያስ ነው። እዚህ ውስጥ ገባሁኝ እንጂ ዘካርያስ በጉብዝና ወራት፣ አቅም ባለው ወራት፣ ዘመን ባለው ወራት በእግዚአብሔር ፊት የጸለየው፣ በእግዚአብሔር ፊት ያጻፈው ነገር ነበረው። ያጻፈው ነበር። ሁሉም በሚችል በአምላክ ፊት ጸሎት ርዕስ አጽፏል። መልአኩ መልሱን ይዞለት ነው የመጣው። የጸሎት መልሱን ይዞለት ነው የመጣው። ዘካርያስ ሆይ አለው፣ አትፍራ። ቀጥሎስ ምንድን ነው ያለው? ጸሎትህ ተሰምቷል። ትላንት እኮ አይደለም የጸለየው። ምናልባት በዘካርያስና በጸሎቱ መካከል የ40፣ የ30፣ የ20 ዓመት ልዩነት አለ። ዘካርያስ በጸለየው ጸሎትና መልአኩ የጸሎቱን መልስ ይዞበት በመጣበት ጊዜ የዓመታት ልዩነት አለ መሀል ላይ። 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት፣ 60 ዓመት አላውቅም። ብቻ የሆነ ዘመን፣ እጅግ ሩቅ የሆነ ዘመን አለ። እስከሚያረጅበት፣ ከጉብዝና ወራት መውለድ ከሚችልበት ጊዜ መውለድ እስከማይችልበት ወራት የዘለቀ የዘመን እርዝማኔ ልዩነት አለ መካከል ላይ። ጸሎትህ ተሰምቷል ያለው ትላንትና ማታ ጾም ጸሎት ይዞ የጸለየው ጸሎት አይደለም። ረጅም ዘመን የጸለየው ጸሎት፣ በእግዚአብሔር ፊት ያስነበበው፣ በእግዚአብሔር ፊት ያጻፈው ነገር መልስ የያዘ መልአክ ወደ ዘካርያስ መጣ። ሃሌሉያ! ልባርካችሁ። የጸሎታችሁ መልስ የያዘ መልአክ እግዚአብሔር ወደ ቤታችሁ ይምጣ። የጸሎትን መልስ የያዘ፣ የጸሎቶቻችሁን ምላሽ የያዙ መላእክቶች በሕይወታችሁ ላይ ይምጡ። ወደ ዘካርያስ መቅደስ የመጣው መልአክ የዘመናት ጥያቄውን የሚመልስ፣ ሃሌሉያ፣ የዘመናት ቋጠሮውን የሚፈታ፣ የተረሳን የጸሎት መዝገብ የያዘ መልአክ ነው የመጣው። መዝገብ ይዞ መጣ። ሃሌሉያ። አንዳንድ ጸሎቶች ይሆናሉ ብላችሁ ማትገምቷቸው፣ በቃ በእናንተ አቅም፣ ከእናንተ ጊዜ፣ ከእናንተ ሁኔታ አንጻር አይታችኋቸው፣ ውይ ይሄስ አይሆንም፣ አይ እንደው ቀደም ብትል የምትሏቸው ነገሮች አሉ። ቀደም ብትል፣ እንደው ትንሽ ቀደም ብትል ለመሰላችሁ፣ ሁልጊዜ እግዚአብሔር ሲመጣ በራሱ ጊዜ ነው የሚመጣው። የእግዚአብሔር ጊዜ አለ፣ የእኛ ጊዜ አለ። የጸሎት መልሳችንን የሚያመጣው ይኸውላችሁ እስኪ በደንብ ስሙ። ዮሐንስ ቀደም ብሎ ተወልዶ ቢሆን ምናልባት ከሰፈር ልጆች እንዳንዱ ሊሆን ይችል ነበር። በእግዚአብሔር ጊዜ ሲወለድ ግን መንገድ ጠራጊ ነው የሆነው። በእግዚአብሔር ጊዜ ሲወለድ ግን የእግዚአብሔር ክብር ተሸካሚ ነው የሆነው። የማዳኑ ክብር ተሸካሚ ነው የሆነው። አንዳንድ ነገሮቻችንን እግዚአብሔር ካዘገያቸው ለምን እንዳዘገያቸው የሚያውቀው ጌታ ነው። አንዳንዱ ነገር ፈጥኖ ተሰጥቶን ለምንም ጥቅም ላይውል ይችላል። የሆነ ነገር ሊሆን ነው ገብቶኛል፣ የሆነ ነገር ካሜራውን ቀረብ ላድርገው ትንሽ። ሃሌሉያ። አለ ነገር አልጨላለመም ጨለማው፣ አለ ነገር አልጠቋቆረም ደመናው፣ አስገራሚ ነገር ሊሆን ነው። ሃሌሉያ። ደግሞ ሌላ ክብር ሊሆን ነው። ውቢት ሻሎም፣ እንዴት ነሽ? ዛሬ የሆነ ነገር ይሆናል። የሆኑ የተረሱ የጸሎት ርዕሶች ምላሽ ያገኛሉ። የተረሱ የጸሎት ርዕሶች ምላሽ ያገኛሉ። 20 ዓመት፣ 10 ዓመት፣ 5 ዓመት፣ 9 ዓመት፣ 13 ዓመት፣ 18 ዓመት፣ 25 ዓመት ጸልየን ጎበዝ እያለን ብርቱ እያለን መንፈሳዊ ሕይወታችን በጣም ተነቃቅቶ በነበረበት ጊዜ ጸልየን በእግዚአብሔር ፊት ያጻፍናቸው አሁን በተለያየ ምክንያት busy ሁነን ጥለናቸው ረስተናቸው፣ አንዳንዶቹን ረስተናቸው አገለግልሃለሁ ብለን መጸለያችን እንኳን የረሳን፣ እንደው ጌታዊ ክብር ይምጣብኝ እንጂ ብለን ጸልየናል እኮ። የሆነ ዘመን እኮ በእግዚአብሔር ፊት አጽፈናል። ግን አሁን ካለንበት የስራ የህይወት የተለያየ ነገር ውጥረት የተነሳ የጸለይናቸው ጸሎቶች የተረሱባችሁ፣ የተረሱት በእናንተ እንጂ በእግዚአብሔር አልተረሱ። መዝገባችሁ ይታያል። መዝገባችሁ ይገላበጣል። ጸሎት ተሰምቷል የሚል መልአክ ወደ ህይወታችሁ ይላካል። ጸሎትሽ ተሰምቷል የሚል ሃሌሉያ። አረፈደብኝ ያልኩት ጌታዬ በጊዜው ደረሰ፣ በጊዜው ደረሰ። አረፈደብኝ ያልኩት አምላኬ በጊዜው ደረሰ፣ በጊዜው ደረሰ። ያለቀስኩትን ሁሉ እምባዬን አበሰ፣ እምባዬን አበሰ፣ እምባዬን። ሃሌሉያ። አሜን፣ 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 አሜን። ወደ እልፍኝህ ገብተህ በእግዚአብሔር ፊት ያጻፍከው የጸሎት ርዕስ፣ በጾመ ጸልየህ በእግዚአብሔር ፊት ያጻፍከው ያነባህበት ጉዳይ መልስ ይዞ ይመጣል በጌታ በኢየሱስ ስም። ምላሽ ሆኖ በህይወታችሁ ላይ ይመጣል። የጸሎታችሁ መልስ የያዘ መልአክ በመንገዳችሁ ላይ ያገኛችኋል። መንገዳችሁን የሚያቀና፣ የህይወታችሁን ምዕራፍ የሚያስተካክል፣ እግዚአብሔር ባየላችሁ መስመር የሚያቀናን መልአክ በመንገዳችሁ ላይ ጌታ ይልካል። ዘካርያስ ሆይ ጸሎት ተሰምቷል። የእሱን መልስ ብንሰማ በጣም ነው የሚገርመው። ዘካርያስ የመለሰው ምላሽ ሉቃስ ምዕራፍ 1 ላይ እንደዚህ አለ። ሚስትህ ኤልሳቤጥም ወንድ ልጅን ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱ ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናልና የወይን ጠጅ የሚያሰክርን መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎቹ ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ በጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስ ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ። የመጣውን ትንቢት አስቡት፣ የመጣውን መልእክት አስቡትና ዘካርያስ የተናገረውን ነገር አስቡት። እኔ እኮ አለ ሽማግሌ ነኝ። እየነገረው ያለ የእግዚአብሔርን ፕሮግራም፣ እየነገረው ያለ የእግዚአብሔርን አጀንዳ፣ እየነገረው ያለ የእግዚአብሔርን ችሎታ ነው። ጌታ በሱ ነገ ሊያደርግ ያሰበውን ያቀደውን ነገር ነው እየነገረው ያለ። ይሄ ነገር የሚሆነው በዘካርያስ ችሎታ አይደለም። የዘካርያስ ችሎታ አብቅቷል። ገደብ አለው። ተገድቧል። በእድሜ ተገድቧል። በሽምግልና ተገድቧል። አሁን እየነገርኩ ያለው በእግዚአብሔር መዝገብ የተጻፈውን እንጂ በዘካርያስ ልብ ያለውን አይደለም። በዘካርያስ አሁናዊ ሁኔታ ያለውን አይደለም። ዘካርያስ አሁናዊ ሁኔታው ምንድን ነው? ሸምግሏል። ሁሌ የምነግራችሁ ነገር አለ። እግዚአብሔር በእናንተ አለመቻል የሚገለጥ የእግዚአብሔር ችሎታ አለ። በእኛ አለመቻል የሚገለጥ የእግዚአብሔር ችሎታ አለ።
በእኛ ባቃተን ነገር የሚገለጥ የእግዚአብሔር ክንድ አለ። ስሙ ይባረክ። ዘካርያስ የራሱን ችሎታ ነው የጠቀሰው፣ የራሱን እውቀት ነው የጠቀሰው፣ አሁን ያለበትን ሁኔታ ነው የጠቀሰው። አሁን ባለሁበት ሁኔታ አልችልም የምትሉ ሰዎች አላችሁ። እግዚአብሔር ለከበረ፣ እግዚአብሔር ለትልቅ አጀንዳ፣ እግዚአብሔር ለሚፈልገው ለልቡ ሐሳብ እየነገራችሁ ግን ካላችሁበት ሁኔታ ተነስታችሁ፣ ከገጠማችሁ ነገር ተነስታችሁ፣ ከሁኔታችሁ ተነስታችሁ አልችልም የምትሉበት እንደ ዘካርያስ የምታመካኙበት ነገር አለ። ዘካርያስ የሚያመካኝበት አለ ሽምግልና። ከሰማይ ለመጣለት ድምፅ፣ ከሰማይ ለመጣለት መልእክት፣ እግዚአብሔር ለሚናገረው ነገር አልችልም የሚልበት የራሱ የሆነ ምክንያት አለ። አልችልም የምትሉበት ምክንያት እኔ አልተማርኩም አልችልም፣ እኔ ቋንቋ አልችልም አልችልም፣ እኔ እንደዚህ አልሆንኩም አልችልም፣ እኔ ከየትም ሀገር መሄድ አልችልም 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 የምትሏቸው ጉዳዮች አሏችሁ። ዛሬ ምስራች ልነግራችሁ ነው። በእናንተ አለመቻል የሚገለጥ የእግዚአብሔር ችሎታ አለ። የሚገርመኝ እንደዚህ አለ። እሱ ብቻ አልቻልኩም ብሎ አልዘጋውም። እኔም አልችልም አለ፣ ኤልሳቤጥም አትችልም አለ። በቃ ምንም መግቢያ ቅጥር የለም። እስኪ ሂድና ሞክር እንኳን አላለው። አለማመኔን እርዳም አላለም። አልችልም አትችልም ነው ያለው። እኔም አልችልም እሷም አትችልም ነው ያለው። በተዘጋ ቤት መግባት የሚችል ጌታ ሃሌሉያ። እንግዲህ በቃ አንተ ካልቻልክ ጋሽ አስቻለው ጋር ሄዳለሁ ብሎ አልሄደም። እንግዲህ አንተ ካልቻልክ ምን አደርጋለሁ ጋሽ ገሌ ጋር ሄዳለሁ ብሎ አልሄደም። የመጣው ለሱ ነው። የመጣው ለዘካርያስ፣ የመጣው በዘካርያስ የጀመረውን በዘካርያስ ሊጨርሰው። ዘካርያስ በጉብዝናው ዘመን ያጻፈው፣ በጉብዝናው ዘመን በእግዚአብሔር ፊት ያስነበበው መጽሐፍ እንዲፈጸም ነው የጸሎት ምላሽ ይዞለት የመጣው። በአንቺ የጀመረውን እግዚአብሔር በአንቺ ነው የሚጨርሰው። በአንተ የጀመረውን ስራ እግዚአብሔር በአንተ ነው የሚጨርሰው። የዘሩባቤል ልጆች የጀመሩትን አለ፣ ይህንን ቤት የዘሩባቤል ልጆች ይጨርሱታል አለ። በእናንተ የተጀመረ የእግዚአብሔር ስራ አለ፣ እመኑ፣ በእናንተ ነው የሚያልቀው። እግዚአብሔር የጀመረውን እግዚአብሔር በእናንተ ይጨርሳል። መልአኩ አይ በቃ እንግዲህ ምን ይደረግ ብሎ ወደ ሌላ ቦታ አልሄደም። ለምን? መዝገብ ላይ ያጻፈው ዘካርያስ ነው። በእግዚአብሔር መዝገብ ላይ በእግዚአብሔር አጀንዳ ላይ ያጻፈው መርዶክዮስ፣ ያጻፈው ዘካርያስ። ስለዚህ መዝገባቸውን ሊከፍት ጌታ መጣ። ታሪካቸውን ሊገልጥ ጌታ መጣ። የተሰወረውን ነገራቸውን ወደ አደባባይ ሊያወጣ ጌታ መጣ። ዛሬ ምናልባት ለአንድ ሰው ገብቻለሁ። መዝገቡ አደባባይ ላይ የሚወጣለት ሰው አለ። የተሰወረ መዝገብ። ሃሌሉያ። እንደ ዘካርያስ ጸሎቱ የሚሰማለት አንድ ሰው አለ። ነገሩ አደባባይ የሚወጣለት አንድ ሰው አለ። አስባችሁታል? መልአኩ የተናገራቸው የሚገራርሙ ነገሮች በዘመናት መካከል እግዚአብሔር ያቀዳቸው የመቶ የብዙ ሺህ ዓመታት ትንቢት እኮ ነው በዘካርያስ ሊፈጽም የመጣው። ኤልያስ የነበረበትን ዘመን አስቡና ከኤልያስ እስከ ዮሐንስ የሺህ ዓመታት ልዩነት አለ። የብዙ ዓመታት ልዩነት አለ። አሁን አለው የሚወለደው ነገር በኤልያስ መንፈስ የሚሄድ ነው። ሃሌሉያ። በኤልያስ መንፈስ የሚሄድ፣ በኤልያስ መንፈስ የሚሄድ ነው የሚወለደው አለው። ስሙ ይባረክ። ግን ለዛ ሁሉ ለሚደረግለት ነገር የሆነው በምንድን ነው አለው? ጸሎትህ ተሰምቷልና አትፍራ። ጸሎትህ ተሰምቷልና ምን አትበል፣ አትፍራ። የሆነ ዘመን የጸለይከው ጸሎት፣ የሆነ ጎበዝ እያለ የጸለይከው ጸሎት፣ በእግዚአብሔር ፊት ያጻፍከው ነገር፣ በእግዚአብሔር ፊት ያጻፍከው መዝገብ ተሰምቷልና አትፍራ። የምስራች እህቴ፣ ጸሎትሽ ተሰምቷል። ጸሎትሽ ተሰምቷል። እስኪ ጻፉ፣ ጸሎቴ ተሰምቷል እያላችሁ ጻፉ። እስኪ ጸሎቴ ተሰምቷል በሉ።
ጸሎትሽ ተሰምቷል። ሊዝ ጸሎትሽ ተሰምቷል። ሜርሲ፣ ሳሮን ጸሎቴ ተሰምቷል። ይቅርታ እንግዲህ ጉሮሮዬ ላይ ትንሽ ችግር አለ። ጸሎትሽ ተሰምቷል። ጸሎትሽ ተሰምቷል። ዘካርያስ ሆይ ጸሎትህ ተሰምቷል። ደስ አይልም? ዘካርያስ አለው አቤት ሲል ጸሎትህ ተሰምቷል። አብርሽ ጸሎትህ ተሰምቷል። የቱ ጸሎቴ? የሆነ ዘመን የጸለይከው በጌታ አዲስ ሆነ የጌታ ፍቅር ውስጥህን አጥለቅልቆት ዘግተህ ለብቻ ጾም ጸሎት ይዘህ የጸለይከው ጸሎት ተሰምቷል። አሁንስ busy ነህ። አሁንስ በራስ መንገድ ላይ ነው ያለው። አሁንስ ረስተኸዋል። መጸለይህን ራሱ ረስተኸዋል። እንደዛ ብለህ መጸለይህን ራሱ